እኔን እንደፈለግሽ ማድረግ ትችያለሽ፣ ግን ከወንድሜ ምንም ነገር እንዳትቀበዩ። ምንም።
ባለው አንቺ ልጅ እኮ ለሰው በጣም ታስቢያለሽ። ከአሁኑ ለአዲሱ ወንድምሽ መቆርቆር ጀመርሽ እንዴ? ነው ወይስ ከዚህ በፊት ወንድምሽ መሆኑን ታውቂ ነበር?
ምንድን ነው የምትቀባጥሪው?
እንግዲህ ዜናውን ልንገርሽ፣ አቶ ያፌት ተብዬ ወንድምሽ ነው። ወረቀቱን ላሳይሽ። ሌላ ላንቺ የሚሆን ትልቅ ዜና አለኝ። አስሪ አባቴ አባቴ የምትይው አባትሽ በሕይወት የለም። ወንድምሽና ቤተሰቦችሽ ጠብቀውሽ ነበር። ለዛ ነው የማይመጣው።
እናትሽን የገደለቻት ሉሊት ናት። በትራስ አፍና ነው የገደለቻት።
ቤዝ፣ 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 ቤዝ እባክሽን።
ሉሊት ያፌትን ለማስፈራራት ጽዮንን አግታለች። እስከ ዛሬ ድረስ እንግዲህ ጽዮን ያልሰማችውን ሁሉንም ነገር ሰምታለች። እንዲሁም ደግሞ በማስረጃ እንግዲህ ያፌት ወንድሟ እንደሆነ አሳይታታለች ማለት ነው ለጽዮን። ጽዮን እስከ ዛሬ ድረስ አባቴ ይመጣል ብላ ስትጠብቅ የነበረው በጉጉት አሁን ላይ እንደማይመጣ እንደሞተ ነግራታለች ማለት ነው ሉሊት ለጽዮን። ጽዮን ይህንን ነገር ባወቀችበት ሰዓት ላይ ራሷን ስታ ነበር የወደቀችው። ጽዮን እንግዲህ ሉሊት ጽዮንን ያገተችበት ምክንያት ያፌትን ለማስፈራራት ነው። እንዲሁም ደግሞ በተጨማሪ ቤዛ ሁሉንም ነገር ካወቀች እዛ ቤት ውስጥ አታኖረኝም፣ ስለዚህ በጊዜ መሸሽ አለብኝ ብላ እንግዲህ ጽዮንን ይዛ ተሰውራለች። ሉሊት ያው እንደሚታወቀው የራሷን ስራ ስለምታውቅ የቤዛን እናት በትራስ አፍና ስለገደለች እያንዳንዱን ነገር ከገኒ ጋር ሲያወሩ የነበረውን ጽዮን እንደሰማች ለሉሊት ስትናገር ነው እንግዲህ ይዛት የተሰወረችው ማለት ነው። አሁን ላይ ግን ጽዮንን በማስፈራሪያ መልኩ ነው እየተጠቀመች ያለችው ያፌት ጋር ማለት ነው። ያፌት ጋር እንግዲህ እየተደራደረች ነው። እህትን የምትፈልጋት ከሆነ እኔ የምልህን ነገር ሁሉ ለእኔ ልታደርግ ይገባል። ጥፍሬንም አስነቅለ ስታሰቃየኝ የነበርክ አንተ እንደሆንክ አውቅ ያለውኝ እያለች እንግዲህ እሱ እሷ ላይ ሲያደርግ የነበረውን ሁሉ አሁን ላይ በእጥፍ ልታስከፍል ትፈልጋለች ማለት ነው። ከዚህ በፊት እንግዲህ አደርግልሻለሁ፣ ብር እሰጥሻለሁ፣ ይሄንን መረጃ አቀብኝ፣ እያንዳንዱን መረጃ ካቀበልሽኝ ጥሩ ዋጋ እከፍልሻለሁ በማለት ሲጫወትባት እንደነበረ አይተናል። ታዲያ አሁን ላይ ደግሞ እሱ ሲያደርግባት የነበረውን ሁሉ እህቱን ይዛበት ተሰውራ እንግዲህ አሁን ዋጋ ልታስከፍለው ተዘጋጅታለች። እሱ ደግሞ እንግዲህ ለጽዮን ስል የማይሆነው ነገር የለም፣ በጣም ይወዳታል። ነገር ግን ማንም አያውቅም ነበር እስከ ዛሬ ድረስ ማለት ነው። ሉሊት ናት የምታውቀው ማለት ነው። አሁን ላይ እንግዲህ ሁሉንም ነገር ጽዮንም አውቃለች። ከነቃች በኋላ እንግዲህ ምን እንደሚፈጠር አይታወቅም። እንዲሁም ደግሞ ውድ ነገር ስለተያዘበት እሱም ደግሞ ውድ ነገር ለካ ናታን ይዞበታል ማለት ነው። አሁን ላይ ናታንም እንግዲህ ወደሱ እየገሰገሰ ነው ያለው። ያፌት አማራጭ ያለው አይመስለኝም። ምክንያቱም የያፌት ፓስፖርት ናታን እጅ ነው ያለው። እስከ ዛሬ ድረስ ኤፍራታና ናታን ሲያቅዱና ሲሰሩ የነበረው እቅዳቸው ሙሉ በሙሉ ተሳክቶላቸው፣ ነገር ግን በስተመጨረሻ ያፌት ኤፍራታን ይዞ ጠፍቷል ማለት ነው። ነገር ግን አንድ አስጨናቂ ነገር ስለደረሰው አሁን ላይ ኤፍራታን እዛው ባገተበት ጥሎ ጽዮን ጋር የሚሄድ ይመስላችኋል? እስቲ ሀሳብ አስተያየታችሁን comment ላይ አስቀምጡ። ምክንያቱም ከናታን ውድ ነገር ይዞበታል እሱ ማለት ነው። ከሱ ደግሞ እንግዲህ ውድ ነገር ተይዞበታል ከያፌት ማለት ነው። ሉሊት ይዛበታለች ጽዮንን ማለት ነው። ወደ ጽዮን ይሄዳል፣ ጽዮንን ለማስመለጥ ይሄዳል ወይስ እዛው ኤፍራታን ይዞ ናታን እና እሱ ስለተቀጣጠሩ ቁጭ ብሎ ናታንን ይጠብቅ ይሆን? ናታንስ ማንን ይዞ ነው ወደ እሱ ያቀናው? አሁን ላይ እንግዲህ ያ ወንድነት ይዋጣልን ብሎ ሁለቱ ሊገናኙ ነው ማለት ነው። የተቀጣጠሩበት ቦታ አለ። እዛ ከደረሱ በኋላ እንግዲህ ምን የሚፈጠር ይመስላችኋል? በሌላ በኩል እንግዲህ ቤዛ ሁሉንም ነገር አውቃለች።
እናቷን ማን እንደገደለባት፣ ሉሊት ለእሷ ምኗ እንደሆነች እያንዳንዱን ነገር እንግዲህ ገኒ አሳውቃታለች ማለት ነው። እሱን ካወቀችው በኋላ እንግዲህ ያው ራሷ ስታ ነው የወደቀችው። እስከ ዛሬ ድረስ ያላወቀችው ያልሰማችውን ነገር ነው የሰማችው። እውነትም ያስደነግጣል። ምክንያቱም የእናቷ ገዳይ እዛ ቤት ውስጥ ግን እህቴ እያለች ከቤዛ ጋር እየኖረች ነበረ። እንግዲህ ሉሊት የቤዛ አክስት እንደሆነች ነገር ግን በስጋ እንደማይዛመዱ እንዲሁም ደግሞ እናቷን በትራስ አፍና እንደገደለቻት ስትነግራት እንግዲህ ራሷ ስታ ነው የወደቀችው። ሁሉንም ነገር አውቃለች ቤዛ። አንድ ነገር ብቻ ነው ያላወቀችው፣ ኤፍራታ እንዴት የአባቴን ገዳይ ታገባለች የሚለው ነገር እሷን ውስጥ ውስጧን እየበላት እንዲሁም ደግሞ እንዴት እንደዚህ ታደርጋለች ብላ እንግዲህ ናታንና ኤፍራታ ላይ ቂም ይዛ ነበረ። በስተመጨረሻ ላይ ሁሉንም ነገር ካወቀች በኋላ ቤዛ ምን አይነት እርምጃ ትወስድ ይሆን ሉሊት ላይ? ሉሊት እንግዲህ አሁን እዛ ቤት ውስጥ መኖር እንደማትችል አውቃ ነው እንግዲህ ከዛ ቤት ውስጥ ጽዮንን ይዛት የተሰወረችው ማለት ነው። የሉሊትስ መጨረሻ ምን ይሆን? እንዲሁም ደግሞ የያፌትስ መጨረሻ ምን ይሆን? አሁን ላይ እንግዲህ ኤፍራታና ናታን እንዲሁም ደግሞ ኢንስፔክተር ቢኒያም ሆኖ ሲሰሩ የነበረው ውጤታማ ሆኖ ነበረ። ነገር ግን ያው አቤል ቶሎ ቤት ባለመድረሱ ያፌት ኤፍራታን ይዞ ተሰውሯል ማለት ነው። አቤል እንግዲህ በተቃራኒው ደግሞ ለናታን ሲሰራ እንደነበር አይተናል። እስከ ዛሬ ድረስ ለማን ነው እየሰራ ያለው የሚለው ነገር ጥያቄ ሆኖብን ነበረ። እያንዳንዱ ሐረግ ድራማ ላይ ጥያቄ የሆኑብን አሁን ላይ መልስ እየተሰጠ ነው ያለው ማለት ነው። ምክንያቱም አሁን ላይ ማለቂያ ላይ ነው ያለው፣ ትንሽ part ኦች ናቸው የቀሩት ማለት ነው ሐረግ ድራማ ለማለቅ። እንግዲህ በስተመጨረሻ ላይ የሚያስደስት ነገር ይፈጠራል ብዬ አስባለሁኝ። ናታንም እንግዲህ ያፌትን ተበቅሎ እንዲሁም ያፌት ተይዞ እስር ቤት ይገባ ይሆናል። እንዲሁም ደግሞ ሉሊትን በስተመጨረሻ ላይ ሴራ ሁሉ ታውቆባት ፖሊስ እጅ የምትገባ ይመስለኛል ማለት ነው። አሁን ላይ እንግዲህ ቤዛ እንዲሁም ደግሞ ገኒና ሔዋን ሆነው አንድ ቤት ውስጥ ነው ያሉት። ገኒ ተጠራጥራለች። እኔና ሉሊት ስናወራ ሰምታ ነው ጽዮን የወደቀችው። አሁን ላይ እሷ ናት ይዛ የተሰወረችው፣ ማለትም ሉሊት ናት ጽዮንን ይዛ የተሰወረችው የሚል ጥርጣሬ ገብቷታል ማለት ነው ገኒ። ታዲያ አሁን ላይ ጽዮንን ማን ያገተው የሚለውን ነገር መልስ ስላገኙ ቀጥታ ሉሊትን ፍለጋ ነው ማለት ነው የሚሄዱት። እንዲሁም ደግሞ በተቃራኒ ያው ያፌትም ጽዮንን በጣም ስለሚወዳት ብቸኛ እህቱ ስለሆነች ከሉሊት ጋር ተደራድሮ እሷን ለማስለቀቅ ወደ እሷ የሚያቀና ይሆናል ብዬ አስባለሁኝ። በዛ ሰዓት ላይ ደግሞ እንግዲህ ኤፍራታ ደግሞ ብቻዋን ትሆናለች። እንግዲህ ያው ስልክ የላትም፣ ነገር ግን እሱ አድራሻ ልኮለታል ማለት ነው ለናታን። ናታንስ ምን ያጋጥመው ይሆን ወደ ያፌት ሲያቀና? ናታን እንደሚታወቀው እንግዲህ ብቻውን አይደለም የሚጓዘው፣ ኢንስፔክተርም ይኖራል። ስለዚህ እዛ ቦታ ላይ እንግዲህ ብዙ ሰዎች ሊገኙ ይችላሉ። እኔና አንተ ይዋጣልን ፊት ለፊት ነው አሁን ላይ ማግኘት የምፈልገው። እኔና እሱ ፊት ለፊት ተጋፍጠን እኔም ኤፍራታዬን መውሰድ አለብኝ፣ ለኤፍራታ መሞት አለብኝ ብሎ እንግዲህ ናታን ወስኖ ወደ ያፌት እያቀናኔ ያለው ማለት ነው። ነገር ግን በተቃራኒው ደግሞ ያፌት ሁለት ነገር ያስጨንቀዋል ማለት ነው። አሁን ላይ ናታን ከመጣ ሊያሸንፈኝ ይችል ይሆን፣ ኤፍራታን ይወስድ ይሆን የሚል ጥያቄ አለበት። ሁለተኛ ላይ ደግሞ ጽዮንን አግታበታለች ሉሊት። አሁን ላይ በሁለት ነገሮች ተወጥሮ ስላለ ምናልባት አንዱን ሊተው ይችላል ብዬ እገምታለሁኝ። አሁን ላይ ፓስፖርቱ ናታን እጅ ነው ያለው። ናታንን ካላገኘ ከሀገር መውጣት አይችልም። ከሀገር ከወጣ ደግሞ በዚህ በኩል ሉሊት ጽዮንን ይዛበታለች። ጽዮንን ትገልብኛለች ብሎ ስለሚፈራ አሁን ላይ ሁሉንም ነገር ፊት ለፊት የሚጋፈጥ ይሆናል እንጂ ከሀገር አይወጣም ማለት ነው። ከአንድ ቀን የዘለለ ጊዜ የለውም ብዬ አስባለሁ አቶ ያፌት ማለት ነው። የያፌትን መጨረሻ እንግዲህ የምናየው ይሆናል። አሁን ላይ ቤዛም እንግዲህ ያዘነችበት ነገር ነበረ። ናሆድ ናኢፍ የሚል ስም በሚል ስም ሲሰራ እንደነበረ፣ ለምን እሷን እንደደበቃት፣ ከዚህ በፊት የእሷ ፍቅረኛ እንደሚያፈቅራትና እንደሚወዳት እያንዳንዱን ነገር ተናግሮ እስከ ዛሬ ድረስ የት ነበር ሳትነግረኝ ይሄን ያህል የቆየኸው? ለምንድነው ናኢፍ በሚለው ስም ስራ ልትሰራ የቻልከው? ስትለው እንግዲህ ሁሉንም ነገር ነግሯታል ማለት ነው። አባቴ ከመሞቱ በፊት ብዙ ስራ ሲሰራ እንደነበረ፣ አባቴን ደግሞ የገደለችው የገዛች እናቴ ናት። ስለዚህ የእሱን ስራ ያልጨረሰው ስራ ስለነበረ የእሱ ስራ ለመጨረስ የአባቴን ስም ተጠቅሜ ስሰራ እንደነበር ብሎ እንግዲህ ሁሉንም ነገር ነግሯታል ማለት ነው። በጣም ያሳዝናል። እንግዲህ አንዳንድ ጊዜ ያለ ጊዜ ጊዜው ሲደርስ እንናገራለን ብለን የምንቆጠብ ሰዎች አለን እና ያንን ነገር በጊዜው ካልተናገርን እያደር እየበሰለ ሲሄድ ሰዎችን እየከነከነ ይመጣል ማለት ነው። ምክንያቱም በጊዜው መናገር ያለብንን ነገር ሳንናገር ቀርተን ያለ ጊዜ ደግሞ ሰዎች ጆሮ ዘንድ ሲደርስ በጣም ያሳዝናል ማለት ነው። ለዛም ነው ቤዛ ያዘነችው። ሌላኛውና ዋነኛው ነገር እንግዲህ አቤል እስከ ዛሬ ድረስ ለማን ነው እየሰራ ያለው የሚል ጥያቄ ነበረ በሀረግ ድራማ ላይ ለተመልካች ማለት ነው። እንግዲህ አሁን ላይ ይፋ ሆኗል ማለት ነው። ለናታን ነበረ ሲሰራ የነበረው ያፌት ቤት ገብቶ እንግዲህ በዛ ልክ ኤፍራታን ሲያሰቃይ የነበረው እውነት እንዲመስል እንዲሁም ኤፍራታ እንዳትጠራጠር ያፌትም እንዳይጠራጠር ስለፈለጉ ነበረ። እዛ ቤት ውስጥ እንግዲህ አስመስሎ ያፌት ለያፌት ብሎ የገባ እንዲሁም ደግሞ ኤፍራታን ለመጉዳት የገባ መስሎን ነበረ። ነገር ግን ለናታን ነበረ እዛ ቤት ውስጥ ገብቶ ሲሰራ የነበረው። እንዲሁም ደግሞ እንግዲህ አቤል ቢንያምን ሲያሰቃይ እንደነበረ አይተናል ከዚህ በፊት ማለት ነው። ቢንያም ይህንን ነገር ባየ ሰዓት ላይ በጣም ተቆጥቶ እሱንም ለመደብደብ ተያይዞ ነበረ። ነገር ግን ናታን ቢንያምን ለማስረዳት እየሞከረ ነበረ። በስተመጨረሻም ቢንያም ተረድቶታል ማለት ነው። እንዴት የኔን ጠላት ላንተ ትቀጥራለህ? እስከ ዛሬ ድረስ እንዴት አመንከው? አውሬ አይደለም እንዴ? እኔን አስሮ እንደዛ ሲያሰቃየኝ፣ እኔን አግቶ እንደዛ ሲያሰቃየኝ የነበረውን ሰው የራሴ ሰው ነው ስትል ትንሽ አታፍርም እንዴ? ብሎ እንግዲህ ያው አቤልን ሊደበድበው ነበረ። በስተመጨረሻ ላይ ግን ያው አሁን ያለንበት ውጥረት የሚያደባድብ አይደለም፣ ለመፍትሄ ነው መሮጥ ያለብኝ። አሁን ላይ ኤፍራታን ይዞ ተሰውሮብኛል፣ ምን ማድረግ አለብኝ ብሎ እንግዲህ ተማክሯል። በዛ ላይ ደግሞ ማንም ሰው እንዳይከተለኝ እኔ ነኝ ኤፍራታን ማዳን ያለብኝ፣ ፓስፖርቱ እኔ ጋር ነው ያለው፣ መጥፋት አይችልም፣ ከሀገር መውጣት አይችልም፣ የእጁን መስጠት አለብኝ ብሎታል ማለት ነው። በስተመጨረሻ ላይ እንግዲህ ተደዋውለው ስለነበረ ተቀጣጥረዋል ማለት ነው። ካለሁበት ቦታ መምጣት ትችላለህ ብሎ እንግዲህ location ልኮለታል። በ location ኑ መሰረት እንግዲህ ናታን ወደ ያፌት አቅንቷል። ምን ያጋጥመው ይሆን? በተቃራኒው ደግሞ እንግዲህ እንዳየነው ነው። ያፌት ደግሞ በጽዮን ጉዳይ ተወጥሯል። ሉሊት እያስፈራራቸው ነው ያለችው። ጽዮንን ሳያስለቅቅ እንዲሁም ደግሞ ያው ሉሊት ስላገተች ከታገተችበት ለማዳን ሲል ከሀገር ሊወጣ አይችልም ማለት ነው። ከአንድ ቀን በዘለለ ይኖረዋል ብዬ ስለማልገምት ያፌት በስተመጨረሻ ላይ ያው መውደቂያው ያላማረ ነው የሚሆነው፣ እስር ቤት ነው የሚሆነው ማለት ነው። ወይ ደግሞ በናታን እጅም ሊጠፋ ይችላል። ሐረግ ድራማ እንግዲህ በስተመጨረሻ ላይ ደስ የሚል ነገር ይዞ ይመጣሉ ብዬ አስባለሁኝ። እስከ ዛሬ ድረስ እንግዲህ ውስብስብ ያሉ ነገሮች አሁን ላይ ግልጽ እየሆኑ ነው ያሉት። የቤዛን እናት ማን የገደለው የሚለውም ነገር እንግዲህ ሉሊት እንደገደለች የአባቷም ገዳይ ያፌት እንደሆነ አውቃለች። ሁሉንም ሴራዎችን እንግዲህ አሁን ላይ ሰምታለች ማለት ነው። መስተመጨረሻ ላይ እንግዲህ የእሷ ውሳኔዎች አይታወቅም። ሉሊትምንም ለመበቀል እንግዲህ ከወደቀችበት ከነቃች በኋላ ሉሊትንም እበቀላለሁ ብላ የምትነሳ ይሆናል ማለት ነው። ቤዛ በአሁን ሰዓት ላይ በጣም ተጎድታለች። በዛ ላይ ደግሞ የእሷ የሆኑትን ሰዎች እየተጠራጠረች እስከ ዛሬ ድረስ ለምንድነው እውነታውን የደበቁኝ? እንዲሁም ደግሞ እንግዲህ ኤፍራታ ላይ ተናዳ ቂም ይዛበታለች ማለት ነው። ይህንንም ነገር እንግዲህ ገኒ እያስረዳቻት ነበረ። ቤታችሁ እንዳይበጠበጥ ሰላማችሁ እንዳይደፈርስ ብዬ ነው ሁሉንም ነገር የደበቅኩሽ ብላታለች ማለት ነው ገኒ። ሌሎችም እንግዲህ ቤዛ ሰላሟን እንዳታጣ ነው የደበቋት። በስተመጨረሻ ላይ ግን ለእሷ ብሎ እስከ ዛሬ ድረስ ሲለፉ እንደነበር ኤፍራታንና ናታን ካወቀች በኋላ እንግዲህ ያው ተጸጽታ ይቅርታ የምትጠይቃቸው ይመስለኛል። ውድና የተከበራችሁ የቲጂ ሾው ቤተሰቦች፣ ለቲጂ ሾው አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። እንግዲህ ሐረግ ድራማ መጨረሻው ምን ይሆን? እስኪ እናንተም አስተያየታችሁን ወይ ደግሞ ግምታችሁን comment ላይ አስቀምጡልኝ። ለዛሬ ያዘጋጀሁላችሁ ቪዲዮ ግን ይህንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Bye bye።
ትትትዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ ትትትዩ ድራማው ይታይም ተንትኖ መልካሙን ነገር የኛ ናቀው የቲጂ ቻናል ለዚህ ድንቅ ነው። ዘወትር ሁሌ ገብተን እንየው። ትትትዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ።